Okay፣ ኮሎኔል አለማየሁ ኃይሌ እባላለሁ። የአየር ኃይል ባልደረባ ነኝ። በአየር ኃይል ውስጥ የጀት አብራሪና የበረራ አስተማሪ ነበርኩ እና ያው አየር ለአየር ተዋጊ ነበርኩ። ነገር ከእናንተ ሁኔታ ስለምፈልግ ነው እንደዚህ ብዬ ስላቸው ጠርተው እንዲያናግሩኝ ነው እኔ እና ሌላም ሰው አብሯቸው ካለ ሌላ ሰው እንደ ትንሽ እንደ ሁለት ሶስት ሰው ሆነው ቁጭ ብለው እንዲያናግሩኝ ነው የፈለግኩት። እሳቸው በዛው ጊዜ ስህተት ሰሩ። እሱን ሄደው ይጠይቁታል። እሱ ምን ይላቸዋል? አው አንድ ካፌ አብረን ከፍተን ነበር፣ በምንካፈልበት ጊዜ የምካፈለው አነሰኝ ብሎ ነው እንደዛ የጠየቀው እንጂ እኔ ጋር ያ ጉዳይ አይደለም ብሎ አላቸው። እኔ እሱን ጠይቁት አይደለም ያልኩት፣ ልክ ለእኔ እንዴት ራሴን ነፃ እንደማደርግ ነው የዛን ጊዜ እንጂ እሱማ ያንን ገንዘብ ምንም ክህደት ውስጥ እንደማይገባ በዛ በኮሚቴዎቹ ጋር የመጨረሻ ቃል የተናገረው የእኔ ጋር ያለ ኮሎኔል ጸጋዬ የሚባል አለ። እሱ የጠየቀው ጥያቄ እንዴ ይሄ ገንዘብ በቸገረህ ጊዜ account ውስጥ ስለነበረ ተጠቀምክበት፣ ባይኖር ኖሮ ምንድነው የምታደርገው አለው። እበደር ነበር አለው። ታዲያ በተበደርክበት ጊዜ ሻለቃ ማሞ በኋላ ያን የተበደርከውን ገንዘብ መክፈል የለብህም እንዴ? ለተበደርከው ሰው እንዴ ለምን አልከፍልም? እከፍላለሁ አለው። ታዲያ የአለማየሁ ገንዘብ ከ account ውስጥ ወደዛ ሄደ። የአለማየሁ ገንዘብ ወደ account ህ ለምን አልተካለትም ሲለው እኔ ማሞ ቂሎ አይደለሁም አለ። ይሄን ጊዜ በቃ ያ ውስጤ የነበረው ሁሉ እኔ ይጎዳኝ የነበረው ከእንቅልፍ የበነቃሁ ቁጥር ያንን ነበር የማሰላስለው፣ ያን ነበር የማስታውሰው። ልክ ይሄን ቃል ሲናገር ጭራሽ ከዚህ ሰው ጋር ነው እንዴ ጊዜን ያበላሸሁት? ከዚህ ሰው ጋር ነው እንዴ እስከ ዛሬ የዋልኩት? እና ውጥት አለ ከውስጤ ያ ገንዘብ የሚለው ያ የለፋሁበት ነገር ውጥት አለ። በቃ ምንም እንደው እስከ ጭራሹ እንደው ለቄሶቹም እንደው ራሴን ለማደንደን ካልሆነ በስተቀር ያቺን ቃል ከተናገረ ጀምሮ ከኔ ለእንትን አክብሮቴ ምኔም ሁሉ ወጥቶ በቃ እንደ ተራ እንትን ነው የቆጠርኩት እንጂ በጣም በህይወቴ ውስጥ miss የማረገው ሰው አድርጌ ነበር እኔ እሱ ነው የወሰድኩት። መጀመሪያ ያቺን ቃል ሲናገር እኔ ማሞ ቂሎ አይደለሁም ሲል ከበስተጀርባው ስንወጣ ሁሉ ምን ማለቱ ነው ብሎ ጠየቀኝ። እኔም እንዳንተው አልገባኝም። እኔም እንዳንተው ምን እንደምን እንደው ግን ለሱ ግን ያለኝ እንትን አበቃ፣ ከዚህ ላይ አበቃ እና ለእኔ ጥሩ ነው ያደረገልኝ አልኩት። እዛው ተገላገል።
ቄሱስ ከምን ደረሱ?
እንዲህ ጠየቅኩትና ይሄን አልቅድም ያልኩህን ቃል አለኝ ሲሉ ለምን ጠየቁት? እኔ እኮ እሱን ጠይቁት አይደለም፣ ለእኔ ተገናኝተን ጥያቄና መልስ አድርገን ከኔ ጋር ከፈለጉ ከዛ ወዲያ እሱን ያናግሩታል። ምን አውቆ ነው እሱን የሚጠይቁት? ስለዚህ ያንኑ በቃ በዛው ቀረ፣ በዛው ቀረ። ምንም መልሼም እንትን አላልኳቸው።
እንግዲህ የህግ ሀገር ነው ያለንበት። የተወሰደበት የባከነበት ብር እንደው የአመት ገቢ ሊሆን ይችላል። 20,000 ብር ቅምጥ 20,000 ብር፣ ከዛ ደግሞ ሌት ተቀን እየሰሩ የሚያገኟትን ወደ እርሶም አስበዋት 11 ሺህ፣ የእሷንም ገሚስ ብለው የ11 ሺህ ገሚስ ስድስት ተኩል ወደ 26 ሺህ ፓውንድ ማለት ነው ቢሰላ እንደው።
አዎ፣ አይ ያ 20ውን ሺህን እንኳን ወደ እንትን ወደ ካፌው ነው፣ የካፌው ሆኖ በተሸጠ ጊዜ ወደ 9 ሺህ ምናምን ብር ያው share ለእያንዳንዱ በምናደርግበት ጊዜ 9 ሺህ ምናምን የራሴን አግኝቻለሁ። Lose ያደረኩት ወደ 11 ሺህ ከካፌው ጋር ነው እና ያ ራሱን የቻለ የብቻው ነው። ይሄ የእሱ account ውስጥ ያለ ካፌው ከዚህ ጋር ምንም ግንኙነት የለውም። ምንም ምንም እሱ ሊያገናኘው ይፈልጋል እንጂ ምንም ግንኙነት የለውም። አዎ።
ስለዚህ እርስዎ ዋናው አንገብጋቢ የሆነው እንግዲህ በደሞዞት ላይ በሚገባው ደሞዞት ላይ።
አዎ፣ ያ ላቤ ነው። ያ የላቤ በሱ account ውስጥ የገባው ገንዘብ ለሱም ጥሩ አይደለም። እኔ እንደውም እሱን ነፃ ላውጣው ነው መጀመሪያ ለሽማግሌዎቹ ያልኳቸው፣ እናንተ ጋር ንግግር ከማድረጉ በፊት ማሞ ከራሱ ጋር ይታረቅ። በቃ ከራስ ጋር መታረቅ ከባድ ነገር ነው። ምክንያቱም ወደዛ ከመሄድ በፊት genuinely ራስክን አላረለም። አንድ ሰው ራሱን ከሰረቀ እኮ በቃ አበቃለት። አንድ ሰው ራሱን ከካደ አበቃለት። በቃ እያወቀው ውሸቱን እያወቀው ያን ነገር እንዳልሆነ እያወቀ ግን በአደባባይ ላይ ካለው አለቀ፣ ሊመልሰው አይችልም ያንን ነገር። ስለዚህ መጀመሪያ ከራሱ ጋር ይታረቅ። እኔ አንድ አመት ሙሉ ጠብቄዋለሁኝ እና በዛ ጊዜ ውስጥ ምንም ለውጥ አላየም። ስለዚህ ከእናንተ ጋር ደግሞ ይሄን ነገር solution ለማምጣት መጀመሪያ ከራሱ ጋር ይታረቅ፣ ከዛ ወዲያ ነው ጥሩ።
ጥሩ እንትን negotiate እንትን positive ሆኖ ከሰው ጋር ማውራት የሚችለው እንጂ ያ ነገር already ቋጥሮ ከመጣ ምንም አይነት negotiation አይኖርም። 6,000ም አይደለም 1,000ም ብትለውም አይቀበልም። ነፃም ብያለሁ።
ነፃም እርስዎ መቼስ ወደ ህሊናው እንደሄድ ነውና ዋናው ጥረቶት። እንግዲህ እነዚህ አሁን ለምሳሌ አብረዋቸው የነበሩት ጀነራል ኃይሉ ምን አይነት መልስ ነው የሰጡት? አሁንም ወዳጅ ናቸው ከሻለቃው ጋርና ምን አይነት መልስ ነው የሰጡት? ወገኑቦት?
አይ፣ በዛ ወቅት እኔ ልክ እኔ ማሞ ቂሎ አይደለሁም ሲል ተነስቼ በሉ እስከ ዛሬ ድረስ አብሬያችሁ ስላሳለፍኩኝ በጣም አመሰግናለሁ። ጥሩ ጊዜ ነው ያሳለፍኩት። ከዚህ በኋላም ለደስታችሁም ለሀዘናችሁም አብሬያችሁ ነው ያለሁት እና ምን ጊዜም ቢሆን ስልክ ቁጥር ያላችሁ ንገሩኝ። ስልክ ቁጥራችሁ የእናንተ አለኝ፣ እደውልላችኋለሁ፣ እንገናኛለን። ግን በዚህ ሁኔታ እዚህ ቦታ ከዚህ ጊዜ ጀምሮ ተመልሼ አልመጣም እና እዚህ ቦታ ላይ ይሄን ሰው እያየሁኝ አንጀቴንም አይቃጠልም፣ እዚህ ቦታ መጥቼ ጊዜንም አላጠፋም ብዬ ስል ያ ኮሎኔልም ያ የጠየቀውም ጥያቄ እሱም በዛው ሁላችንም አሁን እንዴት ረግጠህን ትሄዳለህ ብሎ ጀነራል ኃይሉ እንዴት ረግጠህን ትሄዳለህ ብሎ፣ ረግጬ አይደለም የሄደው ጌታዬ፣ አስጨረስኩት። በቃ የመጨረሻው ይሄ ነው፣ ማሞ ቂሎ አይደለሁም ብሎ ነው የተናገር። ስለዚህ እኔ አሁን ከዚህ ቦታ በደስታ ነው የምሄደው፣ ግን ደስታቸው ላይም ሀዘናቸውም ላይም አልጠሩኝም። ምናቸውም ላይ እኔ በእነሱ ቦታ ብሆን ካመኑኝ፣ እኔን ካመኑኝ በመጀመሪያ ደረጃ አንድ ነገር ለማመን በተለያየ ጥያቄ መጠየቅ አለብህ። አሁን እኔን ለማመን አንተ የተለያየ ጥያቄ መጠየቅ አለብህ። የተለያየ ሰርስረህ ማወቅ አለ፣ ከበስተጀርባዬ ማወቅ አለብህ። ምክንያቱም አብሮኝ የነበሩ ብዙ ሰዎች አሉ። ከእነሱም information ማግኘት አለብህ እና እነዛ ሰዎች እኔን ካመኑና እኔን ከተቀበሉ እኔ በእነሱ ቦታ ብሆን ምንድን ነው፣ okay ማሞ ይሄንን አይነት ድርጊት አድርገህ ይሄን አይነት ክፍት ቦታ ይሄ ሰውዬ ሰጥቶህ ያንን ሳትጠቀምበት እንደገና ደግሞ ይሄንን ያለውን ሁኔታ ምንም ለ solution ም ሳታገኝለት ከኛ ጋር አብረህ መቀጠል አትችልም። ስለዚህ ከዚህ ጊዜ ጀምሮ በቃ አንተ ከማህበራችን መውጣት አለብህ። ልበ ሙሉ ቢሆኑ ኖሮ ግን እያንዳንዳቸው ደካሞች ናቸው። I'm sorry to say that ደካሞች ናቸው እና እሱ ለነሱ upper hand አለው። ስለዚህ እነዛ የቀደም ብሎ የነበሩ እንትን ጥርስ የሌለው አንበሶች ናቸው። ለእኔ በዛ በወቅቱ የታየኝ በሙሉ እዛ የተሰበሰቡት ምንም ጥርስ የሌለው አንበሳዎች ናቸው እና ትልቅ ሰዎች ናቸው፣ አከብራቸዋለሁ እና በማዕረጋቸውም በእድሜያቸውም ትልቅ ሰዎች ነው። ግን እሱ dominate አድርጓቸዋል እና አሸንፏቸዋል። ከዛ ጉድፍ ሰው ጋር፣ ከዛ መጥፎ ነገር ካደረገ ሰው ጋር ማህበራቸውን ቀጠሉ። እኔም ከወጣው በኋላ የ Air Force ልጆች ከወዲያ ከወዲህ ከወዲህ ተሰባስበው አለን ብለው ይህን ያህልም Air Force ያለ አይመስለኝም ነበር። በአሁኑ ሰዓት ቢያንስ ቢያንስ በቃ በጥሩ ሁኔታ እንዳውም በቤታችን በተራ በተራ በየ2 ወሩ እየተሰባሰብ እንደገና therapy እንለዋለን። እንዳውም ተመልሰን ተገናኝተን ያ የነበረው ሁኔታ ሁሉ ጠፍቶ እኛም የራሳችንን ማህበር መስርተን በጥሩ ሁኔታ ላይ እንገኛለን።
ሌላው እዚህ ላይ እንዲያስታውሱን የምፈልገው በህግ መቼስ እንደሚያዩት ከኋላዎት ያለው የአገሪቷ ህግ አርቃቂ የሚሰበሰብበት ቦታ ነውና እዚህ ሀገር ብዙ ህጎች አሉና በህግ በፍርድ ለመዳኘት አልፈለጉም ይሄን ጉዳይ?
በህግ ፈልጌ ባለሙያ ጋር ሄድኩኝ። ባለሙያውን ሳናግረው ያለኝን evidence ጠየቀኝ። በየሳምንቱ በሱ account ውስጥ የሚገባውን check stub አለኝ። Check stub ኡን አቀረብኩለት። Account number ኡ አለ። ሁሉ ነገር በዛ በኩል የሚገባውን ነገር በሙሉ አጣራ፣ አወቀ። ከዚህ በኋላ ምን እዚህ ሀገር ምን ንብረት አለው አለኝ። ቤት አለው ወይ አለኝ። የለውም። መኪናስ አለኝ። መኪና በወቅቱ አንድ አሮጌ መርሴዲስ ነበር የነበረው እና እዚህ ግባ የሚባል እንትን አይደለም መኪና ነው ያለው አልኩት። እና ቋሚ የሆነ ንብረት የለውም አለኝ። የለው። እንግዳውስ ልታረግ የህሊና እንትንን ከፈለክ፣ ፍርድ ቤት ቀርበህ ማሸነፍክን ለማሳየት ከፈለክ ያዋጣኛል፣ ልቀጥልበታለሁ። ነገር ግን እሱ ምን ያህል ትችላለህ በሚባልበት ጊዜ ከፈለገ 5 ብር በወር ሊል ይችላል።
10 ብር የሚሆን ሊል ይችላል። ያን ያለውን ነገር ነው በየወሩ አንተ የምትወስደው አለ። አይ አልፈልግም። የህሊና ነጻነቱ ከዚህ ሙሉ ለሙሉ አለኝ። ምንም ከሱ የምጠብቀው ነገር የለም። ያን 5ና 10 ብር በተለይ መዛበቻ ነው ለእኔ። እንዳውም እንደው ግንኙነት መፍጠር ነው፣ የማልፈልገውን ነገር የተቆረጠውን ነገር መቀጠያ ነው። እንደ ከሱ ይልቅ እኔ የነፃውን በነፃ እንትን ማለቱን ነው የምመርጠው አልኩት። በዛው ተዘጋ።
መቼስ በዚህ አጋጣሚ ይኸው አብረው ተወዳጅተው አብረው ኖረው በአንድ የድርጅት ወይም በጦር ሰራዊት መለዮ ለባሽ ነው የሚባለው፣ በመለዮ ለባሽ ውስጥ የነበራችሁ ሰዎች እንዲህ አይነት የመከዳዳት ሁኔታ በስደት ላይ በእርሶ የተጀመረ አይመስለኝም። ነገር ግን ወደፊት እንዲህ አይነት ነገር እንዳይቀጥል አሁን እሱንም አንቱ እያሉ ከፍ ከፍ የሚያደርጉትም ሰዎች አሉና የህሊና አስተያየት በዚህ በኩል እዩልኝ ብለው ለጓዶቹ አብረው ላሉት ለማህበርተኞቹ አሁንም ነፃ አወጣችኋለሁ ብሎ የሚመራቸው ምዕመናን አሉ። አሁን በቤተክርስቲያናችን ጉዳይ ብዙ የሚፋለሙ ቀንደኛው እሱ ነው። ለነሱ ለእርሶም ለህሊናው በዚህ አጋጣሚ በዚች መስኮት ለሚመጣውም ትውልድ ምን አይነት መልእክት ሊያስተላልፉ ይፈልጋሉ? ከገንዘብ ጋር የተያያዘ።
በእውነታው ይሄ ነው ከገንዘብ ጋር የተያያዘ የሚለው ጥሩ ጥያቄ ነው እንጂ ማሞን በነገራችን ላይ እንዲሁ ለፖለቲካ ወይም ደግሞ አንድ ሰውን ለማሳመን audience እዚህ የሚሄደው አንደበተ ርቱዕ ነው እና ጥሩ ተናግሮ ማሳመን የሚችል ሰው ነው። ስለዚህ ፖለቲካ ደግሞ ሁልጊዜ innocent ነትን አይጠይቅም። ስለዚህ እንደ ፖለቲካ አይነት እንደምንም ውስጥ ቢመርጡትና ወዲያ ወዲህ ቢል ምንም እንትን የለኝም፣ እደግፋለሁ እንጂ አልቃወምም። ነገር ግን ለጌታችን ቤት፣ ለእመቤታችን ቤት ጀነራል ኃይሉን ቅር ያለኝ እዚህ ላይ ነው። ቤተ ክርስቲያን ውስጥ ቁጭ ብዬ እሳቸው ከፊቴ ነው ያሉት፣ እኔ ከኋላቸው እንዳለሁ አላወቁም። እና ሰው በሚመረጥበት ጊዜ ለቤተ ክርስቲያን ኮሚቴ ነው የሚመረጠው። ለምን እንደሆነ ኮሚቴው አልገባኝም። ሰው nominate ሲደረግ እሳቸው እጃቸውን አውጥተው ተነስተው ሲሉ ሻለቃ ማሞ ብለው አስመረጡ። ደነገጥኩ፣ በእውነት ደነገጥኩ። እኔ ምክንያቱም ሁለት ፊት የለኝም፣ ፊቴ አንድ ነው። ከዚህ በስተጀርባ ብሄድም ያው ነኝ፣ እዚህም እዚህም ያው ነኝ። አንድ አይነት ፊት ነው ያለኝ። ትውልዴም ሀረር ውስጥ ስለሆነ እድገቴ ከዛ ጋር እንትን የለኝም፣ ድብቅ ነገር አልችልበትም፣ አላርግም። እሳቸው ግን በዛ ወቅት በሽምግልና ወቅት እኔን ይሄ ሰው ምን አይነት ሰው ነው ምን አይነት እያሉ እንደ አራዊት እንደ እርኩስ አድርገው የሚሉትን ሰው ለቤተ ክርስቲያን ለእመቤታችን ቤት የእሱን ስም nominate ማድረግ አልነበረባቸው እና እንዲህ አይነቱን ሳይ ነው የሚያቃጥለኝ። እና ከጎኔ ያለ ሰው በጣም የሚቀርበኝ ሰው ጣልካቸው አይደለም መሬት አለኝ፣ ጫማዬ ስር አስገባኋቸው አልኩት። በቃ እና ይሄ የዚህ አይነት ነገር ከትልቅ ሰው አይጠበቅም። እና ወይ እኔን አላመንኩህም በዛ ወቅት አላለም፣ አንተ ያንን የተናገርከውን ነገር እኔ አላመንኩህም፣ ማሞ ይሄን ነገር ሊያደርግ አይችልም፣ በቃ ቁርጥ ለእኔ እንጂ ተቀብለህ አምኖ በደንብ ሁኔታውን እኔንም ማታለል ነው፣ እኔንም መሸጥ ነው ከበስተጀርባ እንደገና የዛ አይነት ነገር ማድረግ። እና ደነገጡ። በኋላ ሲያዩኝ ይገባቸዋል ለምን ፊቴን እንዳዞርኩ ይገባቸዋል፣ ለምን በቃ ግንኙነቱ እንደተቋረጠ እና በዛው ቀረ በዛው ቀረ እና ሲያገቡ እንኳን አልጠሩኝም። እና ያን ያህል ነው እንግዲህ ግንኙነታችን። አንድ ቦታ ላይ ለሽንት ነው የምንለያየው እንጂ ጅቡቲ አንድ ቦታ ነው አብረን የቆየ ነው።
ስደት በነበረበት ስደት የነበረ።
ስደት አዎ። እና ግንኙነታችን በጣም ከፍ ያለ ነው። አክብሮት አለኝ እና ጥሩ ሰው ናቸው።
ግን አሁን ቅድም አሁንም የፖለቲካ ስራ ሲሰራ እዚህ ሀገርም እንደው አስተውለው እንደሆነ አንደኛው እምነት ነው። የሀገር ንብረት አምነን ይሄን ሰውዬ እዚህ ስልጣን ላይ ልናስቀምጠው እንችላለን ወይ ተብሎ scrutinize ይደረጋል፣ ይመረመራል። እንግዲህ የፖለቲካ ቅድም ትንሽ የተናገሩት ነገር ስላሳሰበኝ ነው። ማንም ሊመርጠው ይችላል ስሉ ይሄ ሰውዬ ለእርሶ ካልታመነ፣ ለአንዱ ግለሰብ ካልታመነ 90 ሚሊዮን ለ10 ሺው ለ2 ሺው ለ5 ሺው እንዴት ታመኑ ይሉታል?
ለምን መሰለህ ያንን መምረጥ ይቻላል የምለው ለመሪነት አይደለም፣ ወይም ለትልቁ ለዋናው ቦታ አይደለም።
በፖለቲካ ውስጥ ሰው ተናግሮ ማሳመን አለ። Mission ለተሰጠው mission፣ ለተሰጠው ይሄን ይሄን አሳምን ለሚባል ነገር በደንብ ተዘጋጅቶ ልሳን ጥሩ ልሳን አለው እና ማሳመን ይችላል። ለዛ ይጠቅማል ማለት ነው እንጂ እምነት ላለበት ቦታ ላይ አይሆንም በፍጹም በቃ።